ኤልሳን ለማግኘት ሜላትን መጠበቅ እንዳለበት በማመን ከሜላት ጋር ፍቅር ጀመር። ሜላትና ኤልሳ በጣም ስለሚዋደዱ ሁሌም አብረው ናቸው። የመጀመሪያ ቀን ሜላት ሄኖክ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ከኔ አልሐምዱሊላህ በጣም ሰላም ነኝ። ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ከክፍል 2 የቀጠለ ክፍል 3 ሰባራ ማንነት እውነተኛ ታሪክ። ኤልሳን ለማግኘት ሜላትን መጠበቅ እንዳለበት በማመን ከሜላት ጋር ፍቅር ጀመረ። ሜላትና ኤልሳ በጣም ስለሚዋደዱ ሁሌም አብረው ናቸው። የመጀመሪያ ቀን ሜላት ሄኖክ የፍቅር ጥያቄዋን እንደተቀበለ ሲነግራት በደስታ የፈነጠዘችው መቼም አይረሳም። ኤልሳም ዶጮ ያላትን አስታውሳ ውስጧን ቅር ቢለውም በጓደኛው ደስታ ግን ንዴቷ አልቀረም ነበር። ሄኖክ የውሸት ሜላት ጦፈ። ሁሌም በመኪና ትሄድ የነበረው ሄኖክን ለማግኘት ስትል በእግሯ ይሸኛት ጀመር። የኤልሳ ቤት ሜላትን አልፎ ስለሚርቅ ሜላትን ቤት አስገብተው ኤልሳን ደግሞ ወደ ቤት ይሸኛታል። ከዛም ሜላትን ቤት አስገብተው ብቻቸውን እስኪሆኑ በጣም ይቸኩላል። እሷ ደርሳ ስትለየው ደግሞ እንደሚሞት እየፈራው ቤቱ መግባት ያስጠላዋል። የኤልሳ ጨዋታና ሳቅ ብቻውን አስታውሶት ሁላ ፈገግ ይሰኛል። በእርግጥ መጨረሻቸውን ማሰብ አይፈልግም። ምክንያቱም ኤልሳ የጓደኛዋ ፍቅረኛ ፍቅር ቢላት እንዴትም እንደማትቀበል ያውቃል። ወራቶች እያለፉ የ entrance ፈተና መውሰጃ ጊዜ ደረሰ። ሄኖክ ግን አስተማሪዎቹ ግራ እስኪጋቡ ድረስ ጉብዝናው በቤቱ ስላለው ችግር ማንም አያውቅም። ለጓደኛው እንኳን መናገር ይህ በእንዲህ እንዳለ ፈተናው ተጠናቆ ሁሉም ተለያዩ። ኤልሳ ስልክ የላትም። ሄኖክና ሜላት ግን ሁሌም ተደዋውለው ያወራሉ። በመሀል አልፎ አልፎ ኤልሳም በሌላ ሰው ስልክ ደውላ ሰላም ትለዋለች። ምን ምክንያት ፈጥሮ እንደሚያገኛት ግራ ይገባዋል። ይሄኔ ለዶጮ ያማክረዋል። መለኛው ዶጮም ልደቴ ነው ብለህ እኛ ቤት ማንም ስለሌለ ፓርቲ እናዘጋጅ ይለዋል። ይሄኔ ሄኖክ በደስታ አቀፈው። ከእቅዳቸው መሰረትም ፓርቲ ተዘጋጀ። የሄኖክን የውሸት ልደት ለማክበር ሜላት ውድ ስጦታዎችን ይዛ በጊዜ ተገኘች። ኤልሳ ግን ቢጠብቃትም የውሃ ሽታ ሆነች። በዚህ የተበሳጨው ሄኖክ በንዴት ብዙ መጠጥ ጠጥቶ ነበር። ዶጮም በኤልሳ መቅረት በጣም ተናዶ ሄኖክን ለማረጋጋት ሞከረ። ነገር ግን ሄኖክ መጠጥ የመጀመሪያው ስለነበር ሰከረና ቤት ካልሄድኩ ብሎ አስቸገረ። ይሄኔ ሁሉም ወደ ቤታቸው ተበተኑ። ዶጮም ሄኖክን ሸኝቶት ተመለሰ። ልክ ሲገባ ያጎቱ ሚስት በግምት 22 የሚሞላው ልጅ ጋር ስትማግጥ አገኛት። ይሄኔ ሆድ ያባውን ብቅል ያወጣዋል እንዲሉ ሄኖክ ገብቶ የሀናን ሁኔታ ሲያይ የሰሞኑን ሁሉ ንዴቱን መወጣት ጀመረ። ይህኔ ያጎቱ ሚስት ሀና ደንግጣ ተነሳችና ውጣ ስትል ጮኸችበት። ሄኖክ ግን ማንንም አልሰማም። አብሯት ያለውን ወንድ አንተ ውሻ እኩያህ መሰለችህ ምን ፈልገህ ነው የምትልከሰከሰው ብሎ ይደበድበው ጀመር። ሄኖክ ልጁን መምታቱን ቀጠለ። ይህን ጊዜ በሰከረ አንደበቱ እየተኮላተፈ እሺ ሄዳለሁ ግን ገንዘቤን ትስጠኝ አለ። ሄኖክም ቀና ብሎ ለማየት እንኳ የሚጠነቀቅላትን ያጎቱ ሚስት ሀና ቱ ልጆችሽ የሚሆኑ ወጣቶች በገንዘብ እያታለልሽ አጎቴ አልጋ ላይ ስትማግጭ አታፍሪም? ለካ ያን ቀን እኔንም የወሲብ ፊልም እንዳይ እየጠራሽኝ ልታባልጊኝ ኖሯል። ግን ምን አይነት ህሊና ቢስ ነሽ? ወይስ አብደሻል? ካንቺ ጋር በማደጌ አፈርኩ። ሰው ሁሉ እናቴ ስለምትመስይው አፈርኩብሽ እያለ ቤቱን ከፍቶ ሊወጣ ሲል እያለቀሰች አንተም ትተኸኝ ልትሄድ ነው? እስካሁን የተናገርከኝ ምንም እንኳ ስሜት ቢጎዳ አልተቀየምኩህም። ምክንያቱም አንተ በምታውቀው ልክ ነው የምታስበው ብላ ንግግሯን ሳትጨርስ ወጥቶ ሄደ። ሄኖክ ሲቦርቅ ያደገበት ቤት ለቆ ሲወጣ ምንም አልያዘም ነበር። ተመልሶ ቀጥታ ጓደኛው መስፍን ዶጮ ቤት ሄዶ ዶጮ ወላጆቹን በሞት ቢያጣም እሱም ሆነ አብረውት የሚኖሩት ታላላቅ ወንድሞች ሄኖክን ስለሚወዱት ለጊዜው ከቤት እንደተጣላ ሲነግራቸው በደስታ ነበር አብሯቸው እንዲኖር የፈቀዱለት። ሄኖክ የ entrance ውጤት ምን እንደሆነ መገመት አይችልም፣ ግን ልክ እንደ ኤልሳ አይነት ውጤት እንዲሆንለት ይመኛል። ቁጥርም ሀናን በዛ ሁኔታ ጥሎ መውጣቱ ልክ እንዳልነበር ይሰማዋል። ይህ ጊዜ እንዲሰማው ያደረገው ደግሞ በመጨረሻ የተናገረችው ነበር።
አልተቀየምኩህም። ይሄ ማለት ይሄን አንድ እውነት ይኖራታል ያስባል። ግን ከዚህ በኋላ አይኗን ደፍኖ ማየት አይችልም፣ ይፈራል። ከቀናት በኋላ የ entrance ውጤት ወጣ። ይሄኔ ሄኖክ ተንጠልጥሎ አለፈ። ሌሎቹም ጥሩ ውጤት ቀን ሄኖክ ተስፋው ዳግም አንሰራራ። አራቱም ሀዋሳ ዩኒቨርሲቲ ተመደቡ። ይሄኔ ሄኖክ ክፍለሀገር ላሉት ዘመዶቹ ገንዘብ እንዲልኩለት በመናገር ወቅቱ ሲደርስ ወደ ካምፓስ ገቡ። ታዲያ ከመጀመሪያ ጀምሮ ከሚላክለት ገንዘብ ይልቅ ሜላት የምትሰጠው ነበር የሚጠቅመው። ቁጥጥር ነፃ ያደርጋል። ሜላት ሄኖክን እንደልቧ ሄኖክ ግን አላማው ኤልሳ ስለነበረች ሜላት ብቻዋን ስትቀረው መሰናክል ይፈልግና ሳያገኛት ይቀራል። አንድ ቀን ኤልሳ ነበራትና ኤልሳ ሄኖክና ዶጮ መናፈሻ ላይ እየተጫወቱ ይስቃሉ። ሄኖክ ኤልሳ ጎኑ ካለች ያለፉ ይረሳና ደስተኛ ይሆናል። በዚህ መሀል ዶጮ ከዛም ትንሽ ዝምታ ከሰፈነ በኋላ አለ። ዝምታውን ለመስበር ያህል ወዬ አለችና ቀና ብላ እያየችው አስተያየቷ እንኳን ላፈቀራት ከሩቅ ላያት ልብ ትሰነጥቃለች። በውበቷ እየተመሰጠች ለልደቴ ለምን ቀረሽ? አለ። ኤልሳም በጥያቄው በመገረም እንዴ ፍቅረኛህ መታልህ የለ እሷን አላስቀረውብህም አለች እየተቅለሰለሰች። ፍቅረኛህ ማለቷ ውስጡን ቅር እያለው መልሽልኝ አለ። ይሄኔ ኤልሳ ትኩር ብላ እያየችው ያኔ ቆንጆ ቀሚስ አልነበረኝም፣ ፓርቲ ላይ ብዙ ጊዜ አልገኝም፣ ምክንያቱም እኔ ትምህርት ቤታችሁ በነፃ የሚያስተምረኝ ጥሩ ውጤት ስለነበረኝ እድል አግኝቼ እንጂ እንደናንተ የሀብታም ልጅ አይደለሁም ብላ እያነባች ጥላው ወደ dorm ገባች። እሱም በቆመበት እንባው መንታ መንታ መውረድ ጀመረ። ሄኖክ የኤልሳ ከነ ምንነቷ ድብን ያለ ፍቅር ይዞታል። በተለይ ደግሞ ለልደቱ ያልመጣችበትን ምክንያት ግልጽ በሆነ አማርኛ ስትነግረው በጣም ነበር ያዘነላት። ቀናት እያለፉ ሳምንታት ተተኩ። ሳምንታትም በወራት ተተኩና አንድ ምሽት ላይ አዲስ ነገር ተፈጠረ። ሜላት መተን ካልተዝናናን ስትል አስቸገረች። ኤልሳም ለጓደኛዋ ስትል ተስማሙና ወጡ። ኤልሳ እጅግ በጣም ተውባ ነበር። ይሄኔ ለካ ኤልሳን ያየሃት በደንብ ኖሯል ስትል አበባ መሰለች እኮ አለ። ሄኖክም በፈገግታ ብቻ አደረገው። መጠጥ እያዘዙ ይደንሳሉ። በአጠቃላይ ሴቶቹ ራሳቸውን ሁሉም ልባቸው መዘርገፍ ብቻ ነበር። ለጊዜው እንዲያስበው ትኩረት እንዲሰጠው ያደረገችኝ ኤልሲ ናት። ቀድማ የምታውቅህ እሷ ናት። ከዛ ስላንተ ማን እንደሚነግራት አላውቅም እየመጣች ታወራልኛለች። ከዛ በጣም ተሳብኩና ራሴ መከታተል ጀመርኩ። ከዛም ተወዳጅ ሆነ አገኘሁህ ብላ ካካካ ረጅም ሳቅ ትስቅና የግሌ ሆነልኝ ግን በጣም አፈቅረዋለሁ ብላ ሳያስበው ከንፈሩን ስትስመው ኤልሳ በድንገት ፊቷ ቅይይር ይልና ከመቀመጫዋ ተነስታ በሉ እኔ ልግባ አለች። ይሄኔ ዶጮና ሄኖክ ግራ ተጋብተው ተያዩና ዶጮ ሄኖክን ሸኛት አለው በምክንያት። ሄኖክ ኤልሳን እየሸኛት ሳለ ኃይለኛ ብርድ ነበር። እናም ጃኬቱን አውልቆ ሲሰጣት ቀና ብላ በስስት ተመለከተችው። ይሄኔ ፊቷ ላይ አንድ ነገር አነበበና ልክ በሆንኩ ብሎ ተመኘ። ኤልሳም መጠጡ ይሁን ስሜቷ አስገድዷት ብቻ መለፍለፍ ጀመረች። በቅድሚያ ሄኖክን አንድ ጥያቄ ጠየቀችው። ያኔ ሜላት ወረቀቱን እንዳደረሰችልህ ስትልከኝ መልስህ የምታፈቅራት ልጅ እንዳለች ነበር፣ ተሳሳትኩ? አለችው። አይ ልክ ነሽ፣ አሁን የማፈቅራት ልጅ አለች አለ ኮስተር ብሎ በጥልቀት ለማሰብ እየጣረ። ኤልሳም ከፊት ለፊቱ መንገድ።